የተያያዙ አገልግሎቶችን መስጠት ማቆሙን አስታወቀ። በአማራና በትግራይ ክልሎች አዋሳኝ አካባቢዎች በሚካሄደው ውጊያ ምክንያት በጎንደርና በደብረ ማርቆስ ከተሞች የእንቅስቃሴ ገደብ ተጣለ። ገደቡን የተላለፉ እርምጃ ሊወሰድባቸው እንደሚችል ማስጠንቀቂያ ተሰጥቷል። በናይጄሪያ ሴንትራል ፕላቱ ግዛት የእስልምና እምነት ተከታዮችን ጭኖ በመጓዝ ላይ በነበሩ ተሽከርካሪዎች ላይ ወጣቶች በፈጸሙት ጥቃት በትንሹ 22 ሰዎች ተገደሉ። ብርቱ ፉክክር በሚደረግበት የዛምቢያ ምርጫ ተቃዋሚው እጩ ሀካይንዴ ሂቼሊማ በተሰጡ ድምፆች መምራት መጀመራቸው ከተሰማ በኋላ ደጋፊዎቻቸው በአደባባይ ደስታቸውን መግለጽ ጀመሩ። በደቡባዊ ቱርክ የሰደድ እሳት በማጥፋት ላይ የነበረ አውሮፕላን ተከስክሶ የ8 ሰዎች ሕይወት አለፈ። ዜናው በዝርዝር። የአዲስ አበባ ከተማ አስተዳደር ከመሬት ጋር የተያያዙ አገልግሎቶችን መስጠት ማቆሙን አስታወቀ። አስተዳደሩ ዛሬ ቅዳሜ ባወጣው መግለጫ የከንቲባ አዳነች አቤቤ ካቢኔ ከአርብ ነሐሴ 7 ቀን ጀምሮ ለመሬት አስተዳደር ተቋማት፣ ለመሰረተ ልማት ቅንጅትና ግንባታ ፈቃድ ባለስልጣን እንደዚሁም ለ11ዱም ክፍለ ከተሞች የመሬትና የመሬት ነክ አገልግሎቶች ላልተወሰነ ጊዜ ሙሉ በሙሉ እንዳይሰጡ ማገዱን የሚያሳውቅ መመሪያ ማሰራጨቱን አስታውቋል። መግለጫው እንደሚለው አንዳንድ ስግብግብ ግለሰቦች ወቅታዊው ሀገራዊ ሁኔታውን እንደ መልካም አጋጣሚ በመጠቀም በአቋራጭ ለመክበር በመሬትና መሬት ነክ አገልግሎቶች ላይ ትኩረት በማድረግ በመንቀሳቀስ ላይ በመሆናቸው የከተማ አስተዳደሩ አገልግሎቶቹን አግዷል። ባለፈው ሳምንት የኢትዮጵያ ብሔራዊ ባንክ ሁሉም ባንኮች መሬት፣ ቤትና ሕንፃን ጨምሮ መያዣ በመጠቀም የሚሰጥ ብድር እንዲያቆሙ ውሳኔ አሳልፎ ነበር። በአማራና በትግራይ ክልሎች አዋሳኝ አካባቢዎች በሚካሄደው ውጊያ ምክንያት በጎንደርና በደብረ ማርቆስ ከተሞች የእንቅስቃሴ ገደብ ተጣለ። ባለፉት ቀናት በክልሉ መንግስት መቀመጫ ባህር ዳር፣ በኮምቦልቻና ደሴን በመሳሰሉ ከተሞች የእንቅስቃሴ ገደብ ተጥሏል። የጎንደር ከተማ የጸጥታ ምክር ቤት ባወጣውና በአማራ ክልል ኮሚኒኬሽን ጽሕፈት ቤት ይፋዊ የፌስቡክ ገጽ በተሰራጨ መግለጫ መሰረት በጎንደር ከተማ ለጸጥታ ስራ ስምሪት ከተሰጣቸው ተሽከርካሪዎች ውጪ በከተማ ውስጥ የሚገኝ ማንኛውም ተሽከርካሪ መንቀሳቀስ የሚችለው ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ ነው። ከምሽቱ 1 ሰዓት እስከ ማለዳው 12 ሰዓት ባለው ጊዜ ልዩ ፈቃድ የተሰጣቸው 120 ባለ ሶስት እግር ተሽከርካሪዎች ብቻ አገልግሎት እንደሚሰጡ መግለጫው አትቷል። ከተፈቀደላቸው ተሽከርካሪዎች ውጭ ሲንቀሳቀስ የተገኘ ማንኛውም ተሽከርካሪ በጸጥታ አካላት ተይዞ እርምጃ እንዲወሰድበት መታዘዙንም ማስጠንቀቂያ ሰጥቷል። መቀመጫውን በደብረ ማርቆስ ከተማ ባደረገው የምስራቅ ጎጃም ዞን ተመሳሳይ የእንቅስቃሴ ገደብ መጣሉን የክልሉ መንግስት አስታውቋል። ትናንት ማምሻውን ይፋ በሆነው መግለጫ መሰረት በዞኑ መንቀሳቀስ የሚቻለው ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ ነው። ከዚህ ሰዓት ውጭ ሲንቀሳቀስ የተገኘ ካለ የጠላት ተባባሪ ተደርጎ እርምጃ እንደሚወሰድበት የዞኑ አስተዳደር አስታውቋል። በናይጄሪያ ሴንትራል ፕላቱ ግዛት የእስልምና እምነት ተከታዮችን ጭነው በመጓዝ ላይ በነበሩ ተሽከርካሪዎች ላይ ወጣቶች በፈጸሙት ጥቃት በትንሹ 22 ሰዎች ተገደሉ። ክርስቲያኖች የሚበዙበት ኢሪግዌ የተባለ ጎሳ አባል ሳይሆኑ አይቀሩም የተባሉት ወጣቶች ዛሬ ቅዳሜ 90 ሰዎች በጫነ የአምስት አውቶቡሶች አጀብ ላይ ጥቃት እንደፈጸሙ የፖሊስ ቃል አቀባይ ኡባህ ኦጋባ ባወጡት መግለጫ አስታውቀዋል። በመግለጫው መሰረት ፖሊስ 21 ሰዎችን ታድጓል። በግዛቲቱ በፉላኒና ኢሪግዌ ጎሳዎች መካከል በሚፈጠሩ ግጭቶች በተደጋጋሚ ሰዎች ይገደላሉ። ባለፈው ሰኔ በዚያው በማዕከላዊ ናይጄሪያ የፉላኒ ሰዎች ቤሮም እና ኢሪግዌ በተባሉ ጎሳዎች ላይ በፈጸሙ ጥቃት በትንሹ 12 ሰዎች መገደላቸውን ፖሊስ አስታውቆ ነበር። በፕላቱ ግዛት የሚቀሰቀሰው ግጭት ብዙውን ጊዜ በአርብቶ አደር የእስልምና እምነት ተከታዮችና በአርብቶ አደር ክርስቲያኖች መካከል ለረዥም ዘመናት ከዘለቀ የጎሳ ውጥረት ጋር የተያያዘ ነው። ይህ ዶይቸ ቨለ ነው። ብርቱ ፉክክር በሚደረግበት የዛምቢያ ምርጫ ተቃዋሚው እጩ ሀካይንዴ ሂቼሊማ በተሰጡ ድምፆች መምራት መጀመራቸው ከተሰማ በኋላ ደጋፊዎቻቸው በአደባባይ ደስታቸውን መግለጽ ጀመሩ። የአገሪቱ የምርጫ ኮሚሽን የመጨረሻ ውጤት ይፋ እንዲሆን በሰላም እንዲጠብቁ ያቀረበውን ጥሪ ገሸሽ ያደረጉ የሂቼሊማ ደጋፊዎች ሙዚቃ እየተጫወቱና እየጨፈሩ በሉሳካ አደባባዮች ተዘዋውረዋል። ከ156 የምርጫ ክልሎች መካከል ከ31ዱ ሂቼሊማ፣ 449,600 199 ድምፆች በማግኘት በመምራት ላይ መሆናቸውን አሶሺየትድ ፕሬስ ዘግቧል። መንበረ ስልጣናቸውን ለማስጠበቅ የሚወዳደሩት ፕሬዚዳንት ኤድጋር ሉንጉ በአንጻሩ 266,202 ድምፆች አግኝተዋል። የአገሪቱ የምርጫ ኮሚሽን የምርጫውን ውጤት በመጪው ሰኞ ይፋ እንደሚያደርግ አስታውቋል። በምርጫው 16 እጩዎች የተሳተፉ ሲሆን የተወሰኑት ይፋ የሆኑ ውጤቶችን ተመልክተው ሽንፈታቸውን በመቀበል ለሂቼሌማ የእንኳን ደስ ያለው መልእክት ሰደዋል። የሂቼሌማ ትብብር ለብሔራዊ ልማት ፓርቲ በምርጫ ጣቢያዎች የተለጠፉ ውጤቶችን መሰረት በማድረግ አሸናፊነቱን አውጇል። የፕሬዝዳንት ሉንጉ የአርበኞች ግንባር በበኩሉ በስልጣን ላይ የሚገኙት የ64 ዓመቱ የዛምቢያ መሪ ምርጫውን ያሸንፋሉ ባይ ነው። ባለፈው ሐሙስ በተካሄደው ምርጫ በጣቢያዎች ረዣዥም ሰልፎች መታየታቸውን አሶሺየትድ ፕሬስ ዘግቧል። ለምርጫው ድምፅ ለመስጠት ከተመዘገቡ አብዛኞቹ ወጣቶች ናቸው። ዛሬ ቅዳሜ የሃካይንዴ ሂቼሌማ ደጋፊዎች ደስታቸውን በጭፈራ በገለጹባቸው የሉሳካ አደባባዮች የአገሪቱ ጦር ለጥበቃ ተሰማርቷል። በደቡባዊ ቱርክ የሰደድ እሳት በማጥፋት ላይ የነበረ አውሮፕላን ተከስክሶ የስምንት ሰዎች ሕይወት አለፈ። አውሮፕላኑ ከሃራማን ማራስ በተባለ አውራጃ ከተቆጣጣሪዎች ጋር የነበረው ግንኙነት መቋረጡን ኦማር ፋሩቅ ኮስኩን የተባሉ የአውራጃው አስተዳዳሪ ተናግረዋል። የሩሲያ መከላከያ ሰራዊት በኪራይ እሳት ለማጥፋት ወደ ቱርክ ካመራው B-200 የተባለ አውሮፕላን በሕይወት የተረፈ አንድም ሰው አለመኖሩን አስታውቋል። አውሮፕላኑ አምስት ሩሲያውያን ወታደሮችና ሶስት ቱርካውያንን ጭኖ ነበር። በሜዲትራኒያን ቀጠና የሚገኙ የአውሮፓ አገራት ያለፉትን ሳምንታት አስከፊ የሰደድ እሳት ሲፈትናቸው ሰንብቷል። በቱርክ ደቡባዊ ክፍል በተቀሰቀሱ በመቶዎች የሚቆጠሩ ሰደድ እሳቶች እስከ ትናንት አርብ ብቻ ስምንት ሰዎች ሕይወታቸውን አጥተዋል። አገሪቱ ከጥቁር ባህር አቅራቢያ በሚገኙ ግዛቶቿ በአንጻሩ የ38 ዜጎቿን ሕይወት የቀጠፈ ጎርፍ ገጥሟታል። የቱርክ ፕሬዚዳንት ረጂብ ጣይብ ኤርዶሃን አገራቸው የእሳት ቃጠሎን ለመከላከል የሚያስፈልጉ በቂ አውሮፕላኖች በማጣቷ ለብርቱ ትችት ተጋልጠዋል። ዛሬ ቃጠሎ በተቀሰቀሰባቸው አካባቢዎች ጉብኝት ካደረጉ በኋላ የአዘርባጃን፣ ኢራን፣ ሩሲያና ዩክሬን አውሮፕላኖች እሳቱን ለማጥፋት መሰማራታቸውን ተናግረው ነበር። የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ ወደ ዋና ከተማዋ ካቡል የሚገሰግሱትን የታሊባን ታጣቂዎች ለማቆም የአገሪቱን ጦር እንደገና ማዝመት ቅድሚያ የሚሰጡት ጉዳይ መሆኑን ተናገሩ። ፕሬዝዳንቱ በአገራቸው በተፈጠረው ነባራዊ ሁኔታ ምክንያት ስልጣን ለመልቀቅም ሆነ ኃላፊነት ለመውሰድ ዝግጁ ስለመሆናቸው ምንም ያሉት ነገር ባይኖርም ጦርነቱን ለማብቃት ምክክሮች እየተደረጉ መሆኑን ጠቁመዋል። ጋኒ በቴሌቪዥን በተላለፈ ንግግራቸው አሁን ባለው ነባራዊ ሁኔታ የጸጥታና የመከላከያ ኃይሎችን እንደገና ማዝመት ቅድሚያ የሚሰጠው ነው። በዚህ ረገድ ሌሎች ሁነኛ እርምጃዎች እየተወሰዱ ነው ብለዋል። ባለፉት ቀናት መንግስታቸው የሚቆጣጠራቸው የአፍጋኒስታን ክፍሎች ቀስ በቀስ እየቀነሱ ቢሄዱም በተግባር ግን ምን ለማድረግ እንዳቀዱ ያሉት ነገር የለም። የታሊባን ታጣቂዎች አሜሪካና ጀርመንን ጨምሮ ምዕራባውያኑ ዜጎቻቸውን በአፋጣኝ ጠቅልለው ለማውጣት ከሚሯሯጡባት የካቡል ከተማ 50 ኪሎ ሜትር ርቀት ላይ መሽገው እንደሚገኙ የፈረንሳይ ዜና አገልግሎት ዘግቧል። በአፍጋኒስታን መንግስት እጅ የቀሩት ጃላላባድ፣ ጋርዴዝ እና ኮህት የተባሉ ከተሞች ናቸው። ብሪታንያ፣ ጀርመን፣ ዴንማርክና ስፔንን የመሳሰሉ የአውሮፓ ሀገሮች ትናንት አርብ የኤምባሲ ሰራተኞቻቸውን ከካቡል እንደሚያስወጡ ይፋ አድርገዋል። የዋና ከተማዋ ነዋሪዎች በታሊባን ታጣቂዎችና በመንግስት መካከል በመጪዎቹ ቀናት የከፋ ውጊያ ሊቀሰቀስ ይችላል የሚል ስጋት አላቸው። ቻይና እስከ ትናንት አርብ ድረስ ብቻ 1.8 ቢሊዮን የኮቪድ-19 መከላከያ ክትባቶች መከተቧን የአገሪቱ ብሔራዊ የጤና ሚኒስቴር አስታወቀ። በትናንትናው ዕለት በአገሪቱ 30 ሰዎች ብቻ በኮሮና ቫይረስ መያዛቸው በምርመራ ተረጋግጧል። በቫይረሱ የተያዙ ሰዎች ቁጥር ላለፉት ተከታታይ 4 ቀናት መቀነሱን የቻይና መንግስት አስታውቋል። በ18 የቻይና ግዛቶችና አውራጃዎች ካለፈው ሐምሌ 13 ወዲህ በቫይረሱ የተያዙ ሰዎች 1300 ገደማ ብቻ ናቸው። ዴልታ የተባለው የኮሮና ቫይረስ ዝርያ አገሪቱ ወረርሽኙን ለመቆጣጠር የነደፈችውን ፖሊሲ እንደተፈታተነው የጀርመን ዜና አገልግሎት ዘግቧል። ባለስልጣናቱ የሰዓት እላፊ በማወጅ፣ የጉዞ ገደብ በመጣል፣ ከፍተኛ ቁጥር ያለው ምርመራ በማድረግና ሰዎች ተገልለው እንዲቆዩ የሚያስገድድ መመሪያ ስራ ላይ በመዋል ወረርሽኙን ለመቆጣጠር ሞክረዋል።
አንድ ሰራተኛ በቫይረሱ መያዙ በምርመራ ከተረጋገጠ በኋላ የቻይና ባለስልጣናት ኒንግቦ የተባለውን የዕቃ መጫኛ ወደብ ሙሉ በሙሉ ስራ እስከ ማስቆም ደርሰዋል። የቻይና ብሔራዊ የጤና ኮሚሽን ባለስልጣናት ትናንት አርብ ወረርሽኙ በመላ አገሪቱ በቁጥጥር ስር ውሏል ብለዋል።
ሱዳንን ለ30 ዓመታት የገዙት የቀድሞ የሱዳን ፕሬዝዳንት ኦመር አልበሽር ለዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት በእንግሊዝኛ ምህጻሩ አይሲሲ ተላልፈው የሚሰጡበት ሂደት በዚህ ሳምንት ተጀምሯል። በሳምንቱ አጋማሽ የሀገሪቱ የሚኒስትሮች ምክር ቤት በሱዳን ምዕራባዊ ግዛት ዳርፉር ከጎርጎሮሳዊ 2003 ዓ.ም አንስቶ በተካሄደው የእርስ በርስ ግጭት ተፈጽመዋል በተባሉ የጦር ወንጀሎች የሄጉ ፍርድ ቤት የእስር ማዘዣ የቆረጠባቸው አልበሽር ተላልፈው እንዲሰጡ መስማማቱን አስታውቋል። የሱዳን ካቢኔ ውሳኔ በተሰማ በማግስቱ ሐሙስ ሱዳን ከአይሲሲ ጋር የትብብር ውል ፈረመች። ውሉን የፈረሙት የዓለም አቀፉ ፍርድ ቤት ጠቅላይ አቃቤ ሕግ ካሪም ካንና ጉዳዩ የሚመለከተው የፍትህ ሚኒስትር መሆናቸውን ካን ከትናንት በስቲያ በሰጡት ጋዜጣዊ መግለጫ አስታውቀዋል።
የዘገየሁበት ምክንያት ከሱዳን መንግስት ጋር የመግባቢያ ሰነድ ስፈራረም መሆኑን ልገልጽላችሁ እወዳለሁ። የተፈረመውም በአቃቤ ሕጉ በእኔና በፍትህ ሚኒስትሩ ነው።
በሳምንቱ መጀመሪያ ካርቱም የገቡት ካን የሱዳን የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ ቡርሃንን፣ ጠቅላይ ሚኒስትር አብዱላ ሐምዶክን እንዲሁም የሀገሪቱን የፍትህ ባለስልጣናትና የሲቪል ማህበራት ተወካዮችንም አነጋግረዋል። ስምምነቱም የእስር ማዘዣ ከተቆረጠባቸው ሰዎች ጋር በተያያዙ ጉዳዮች ላይ መረጃ መለዋወጥ የሚያስችል ትብብር ለመመስረት የሚያስችል መሆኑን ካን ተናግረዋል። የአይሲሲ ጠቅላይ አቃቤ ሕግ እንዳሉት ውሉ የቀድሞ አምባገነን በሽር በዳርፉር ግጭት ተፈጽመዋል በተባሉ ወንጀሎች ለፍርድ እንዲቀርቡ የማድረግ አንድ እርምጃ ተደርጎ ተወስዷል። መቀመጫውን ዘሄግ ያደረገው ዓለም አቀፉ ፍርድ ቤት ክሱን የሚያጠናክር ተጨማሪ መረጃዎችን ለማሰባሰብ እንዲችል ሱዳን ውስጥ ቢሮ የመክፈት እቅድ እንዳለው ካን ካርቱም ውስጥ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
ከውሳኔና ከፍላጎቴ ጎን ለጎን ኢንሻላህ መቀመጫውን እዚህ አድርጎ ሙሉ ጊዜ የሚሰራ አንድ ቡድን እንዲኖረን ለማድረግ ማቀዴን ህዳር ላይ ተመልሼ እንደምመጣና ዳርፉርንም እንደምጎበኝ ጠቁሜያለሁ።
የሱዳን ባለስልጣናትም የአይሲሲ ጠበቆች ቡድን በርቀት ከመስራት ካርቱም ውስጥ በመሆን የሙሉ ጊዜ ስራ እንዲያካሂዱ የቀረበውን እቅድ በደስታ መቀበላቸውን ነው ካን የተናገሩት። ይሁንና በዚህ ሳምንት ካርቱም ውስጥ ከመንግስት ጋር የመግባቢያ ሰነድ የፈረሙት የሄጉ ፍርድ ቤት ጠቅላይ አቃቤ ሕግ ካን እንደሚሉት በሽር ተላልፈው ከመሰጠታቸው በፊት ሌሎች ቁልፍ የሚባሉ እርምጃዎች ሊወሰዱ ይገባል። አልበሽርን አሳልፎ የመስጠቱ ውሳኔ ተግባራዊ እንዲሆን የወታደሩንና የሲቪሉን ተወካዮች ባካተተው በገዢው የሱዳን ሉዓላዊ ምክር ቤት መጽደቅ ይኖርበታል። ካን እንደሚሉት የሱዳን ሉዓላዊ ምክር ቤትና የሚኒስትሮች ምክር ቤቱ የጋራ ምክር ቤት በመጪው ሳምንት በጉዳዩ ላይ ይወያያል።
ከመንግስት አካላት ጋር ውይይት አካሂጃለሁ። ኃላፊነታቸውን ያውቃሉ። ይፋ የሚሆኑ ውሳኔዎች ሲተላለፉ መግለጫ ይሰጣል። የጋራ ምክር ቤቱ በሚቀጥለው ሳምንት ስብሰባ እንደሚያደርግ ተነግሮኛል። ስብሰባው ምን እንደሚያመጣ እናያለን። በስተመጨረሻ ለመተባበርም ሆነ እንዴት እንደሚተባበሩ መወሰኑ የኔ ሳይሆን የሱዳን ነው።
ከሱዳን ባለስልጣናት ጋር በሽርን መቼ እንደሚያስረክቧቸው አለመነጋገራቸውን ነው የገለጹት ካን። የሱዳን የሚኒስትሮች ምክር ቤት ሱዳን የዓለም አቀፉን ፍርድ ቤት ምስረታ ውል የሮሙን ሕገ ደንብ መቀላቀል የሚያስችላትን ረቂቅ ሕግ ማጽደቁን በደስታ ነው የተቀበሉት ካን። ውሳኔው በአይሲሲ የእስር ማዘዣ የተቆረጠባቸውን የበሽርንና የቀድሞ ረዳቶቻቸውን የፍርድ ሂደት አንድ እርምጃ ወደፊት የሚያስኬድ ነው። ረቂቅ ሕጉን ማጽደቅን በሚመለከት በሽግግሩ ወቅት እንደ ፓርላማ ሆነው የሚያገለግሉት ገዢው ሉዓላዊ ምክር ቤትና የሚኒስትሮች ምክር ቤት በጋራ በመጪው ሳምንት በሚያካሄዱት ስብሰባ ይነጋገራሉ ተብሎ ይጠበቃል። የሱዳንና የአይሲሲ ስምምነት በሽር በሄጉ ፍርድ ቤት የመዳኘታቸውን እድል ከፍ ያደርገዋል።
ይህ ግን በሱዳን አወዛጋቢ ሆኖ የቀጠለ ጉዳይ ነው። የ77 ዓመቱ በሽር በዓለም አቀፉ ፍርድ ቤት በዳርፉር ተፈጽሟል በተባለ የዘር ማጥፋት ወንጀል፣ በጦር ወንጀሎችና በሰብአዊነት ላይ በተፈጸሙ ወንጀሎች ሲፈለጉ 12 ዓመታት ተቆጥረዋል። ሁለት የቀድሞ የሱዳን ከፍተኛ ባለስልጣናትም ከእርሳቸው ጋር በጦር ወንጀሎች ተከሰዋል። በሽር በጎርጎሮሳዊ 2009 ዓ.ም በዳርፉር በጦርና በሰብአዊነት ላይ በተፈጸሙ ወንጀሎች ነበረ የእስር ማዘዣ የተቆረጠባቸው። በኋላ ግን የዘር ማጥፋት ወንጀልም ታከለባቸው። በጎርጎሮሳዊ ሚያዝያ 2019 ታስረው ታህሳስ 2019 ዓ.ም በሙስና የተከሰሱት በሽር ከሐምሌ 2020 ዓ.ም አንስቶ ደግሞ በጎርጎሮሳዊው 1989 በአክራሪ ሙስሊም ተዋጊዎች ድጋፍ ስልጣን በያዙበት መፈንቅለ መንግስት በፍርድ ሂደት ላይ ናቸው። ጥፋተኛ ከተባሉም የሞት ቅጣት ሊጠብቃቸው ይችላል ተብሏል። በተከታታይ ከተካሄደ ህዝባዊ አመጽ በኋላ በጎርጎሮሳዊ ሚያዝያ 2019 ከስልጣናቸው የወረዱት በሽር አሁን ከፍተኛ ጥበቃ በሚደረግበት ኮቦር በተባለው እስር ቤት ነው ያሉት። ሁለቱ የእስር ማዘዣ የተቆረጠባቸው የቀድሞ የሱዳን ከፍተኛ ባለስልጣናት በጦር ወንጀሎች የተከሰሱት በዳርፉሩ ግጭት ወቅት የሀገር ውስጥና የመከላከያ ሚኒስትር የነበሩት አብዱራሂም ሞሐመድ ሁሴን እንዲሁም የቀድሞ የደቡብ ኮርዶፋን ሀገረ ገዢ የደህንነት ኃላፊ በኋላም የበሽር ፓርቲ መሪ የነበሩት አህመድ ሀሩንም አልበሽር ከስልጣን ከተወገዱ ወዲህ በእስር ላይ ናቸው። ዓለም አቀፉ ፍርድ ቤት ከዚህ ሌላ ያለበት የማይታወቀውን የአማጽያኑን መሪ አብዱላ ባንዳንና የጃንጃዊድ መሪን አሊ ኩሻይብን በሰብአዊነት ላይ በተፈጸሙ ወንጀሎች ከሷል። ሱዳን ከነሐሴ 2019 ዓ.ም አንስቶ በጊዜያዊ የሲቪልና የጦር ኃይል አስተዳደር ነው የምትመራው። ጊዜያዊ አስተዳደሩም በበሽር ዘመን ለተፈጸሙ ወንጀሎች ሰለባዎች ፍትህ ለማምጣት ቃል ገብቷል። የሱዳን ካቢኔ በሽርን አሳልፎ ለመስጠት መወሰኑን ዩናይትድ ስቴትስ በደስታ ተቀብላለች። ውሳኔውን በሀገሪቱ ዴሞክራሲያዊ ሽግግር ትልቅ እርምጃ ስትልም አወድሰዋለች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ሱዳን ለፍርድ ቤቱ አስፈላጊ ማስረጃዎችን በማቅረብ ከዓለም አቀፉ ፍርድ ቤት ጋር መተባበሯን እንድትቀጥልም ጥሪ አቅርበዋል።
የሚኒስትሮች ምክር ቤት ወይም ካቢኔው ባሳለፍነው ውሳኔ በዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት በዳርፉር በተፈጸሙ ወንጀሎች የሚፈለጉትን የቀድሞውን ፕሬዚዳንት በሽርንና ሌሎች የቀድሞ ባለስልጣናትን አሳልፎ ለመስጠት ዳግም ማረጋገጡን በደስታ ተቀብለነዋል። ውሳኔውን ለማስፈጸም ካቢኔውና ሉዓላዊው ምክር ቤት በጋራ የሚያደርጉትን እንቅስቃሴ እየተጠባበቅን ነው። ሱዳን የእስር ማዘዣ የተቆረጠባቸውን አሳልፋ በመስጠትና የተጠየቁትን ማስረጃዎችም በማቅረብ ከአይሲሲ ጋር መተባበሯን እንድትቀጥል እንጠይቃለን። ይህንን ማድረግ በሱዳን ለአስርተ ዓመታት ያጠፉ አለመቀጣታቸውን ለመዋጋት ዋነኛ እርምጃ ነው የሚሆነው።
በሽር በስልጣን ላይ እያሉ በ2009 ዓ.ም የእስር ማዘዣ ከተቆረጠባቸው በኋላ ዩናይትድ ስቴትስ በዳርፉር ተፈጽሟል ባለችው የዘር ማጥፋት ወንጀል ሰበብ ሀገራት በሽርን እንዳያስተናግዱ ለዓመታት ግፊት ስታደርግ ቆይታለች። የዳርፉሩ ጦርነት የተጀመረው በጎርጎሮሳዊ 2003 ዓ.ም ነው። ያኔ ስልታዊ አድሎ ተፈጽሞብናል፣ አረቦች በሚያመዝኑበት የካርቱም መንግስት ተጨቁነናል ሲሉ ያማርሩ የነበሩት አረብ ያልሆኑ አማጽያን ነፍጥ አንግበው ተነሱ። የካርቱም መንግስት ባጸፋው የአየር ድብደባ እያካሄደ በአካባቢው ከሚገኙ አርብቶ አደሮች በተመለመሉት የጃንጃዊድ ሚሊሻዎች በማስወረር አመጹን በኃይል መጨፍለቅ ጀመረ። የሰብአዊ መብት ተሟጋቾች የበሽርን መንግስትና የቀድሞ ረዳቶቻቸውን በመሬት ፖሊሲ፣ በአስገድዶ መድፈር፣ በግድያ፣ በዝርፊያና መንደሮችን በማቃጠል ለረዥም ጊዜ ሲከሱ ቆይተዋል። ሚሊሺያዎቹም ጅምላ ግድያ በማካሄድና አስገድዶ በመድፈር ይወነጀላሉ። የተባበሩት መንግስታት ድርጅት በምዕራብ ሱዳኗ ግዛት በዳርፉር ግጭት ከተቀሰቀሰበት ከዛሬ 18 ዓመት አንስቶ 300 ሺህ ሰዎች መሞታቸውንና ከ2.5 ሚሊዮን በላይ ሰዎች መፈናቀላቸውን ይናገራል።
በበሽር አገዛዝ ከፍተኛ የሰብአዊ መብት ጥሰት ደርሶባቸዋል ከሚባሉት የዳርፉር አማጽያን ዋና ዋናዎቹ ከአዲሱ የሱዳን መንግስት ጋር በዚህ ዓመት በጥቅምት ወር የሰላም ስምምነት ተፈራርመዋል። ከመሪዎቻቸው መካከል አንዳንዶቹ ከፍተኛ የመንግስት ስልጣን ይዘዋል። ከጎርጎሮሳዊ 2007 ዓ.ም አንስቶ እስከ ታህሳስ 2020 ዓ.ም የተባበሩት መንግስታት ድርጅትና የአፍሪቃ ህብረት የጋራ ሰላም አስከባሪ ኃይል በምህጻሩ ዩናሚድ በዳርፉር በሰላም ማስከበር ተሰማርቶ ቆይቷል። ከዚያ ቀደም ሲልም ከ2004 ዓ.ም አንስቶ የአፍሪቃ ህብረት ሰላም